ውዴ የትም አትጠብቂኝ። በበኃይሉ ገብረ እግዚአብሔር ከወፈፌ shelf ላይ። ፒያሳ መሐሙድ ጋር ጠብቂኝ፣ ቦሌ ፒኮክ ጋር ጠብቂኝ፣ መርካቶ ምዕራብ ሆቴል ጋር ጠብቂኝ፣ 4 ኪሎ ጆሊ ባር ጋር ጠብቂኝ፣ ሽሮ ሜዳ መዶሻ ጠጅ ቤት ጋር ጠብቂኝ። የደላቸው ብዙ ይባባላሉ። ውዴ እኔ ግን እላለሁ የትም አትጠብቂኝ። ፒያሳ፣ ፒኮክ፣ ምዕራብ ሆቴል፣ ሽሮ ሜዳ፣ ካሳንቺስ የምቀጥርሽ ምን እንድታይ፣ ምን እንድታደርጊ፣ ምን እንድትሰሚ፣ ምን እንድትጠጪ፣ ምንስ እንድትበይ? ጉድ እኮ ነው። ትውልድ ይዳን በእነርሱ ይብቃ። ውዴ እነሱ ወገኖች ናቸው። ፒያሳ፣ ቦሌ፣ መርካቶ ሲባባሉ አንዳች የሚታይ ተአምር አለ ብለሽ እንዳትጠብቂ። በዛም ብትሄጂ በዚህ ጠጅ ቤት ገባሽ ድራፍት ቤት፣ ቡቲክ ደጃፍ ላይ ቆምሽ ጫት መሸጫ ሱቅ፣ ጭድ ተራ ወረድሽ ጎማ ተራ፣ የሚታየው የሚሰማው የሚተነፈሰው ሁሉ የማያምርበት ከቀልቡ ያልሆነ ሕዝብ ወዲህና ወዲህ የሚልበት ነው። አይ ውዴ ቀለብ ከሌለ ቀልብ ከየት ይመጣል? ፒያሳን ያየሽው እንደሆነ ለነገሩ ምኑ ይታያል? አካል ጉዳተኛው እግዜር የቀማውን አካል ወደ ገቢ ማስገኛ ቀይሮ መሬት ላይ ተነጥፎ ሲለምን ማለፊያ ይነሳሻል። እናቲቱ ሁለት ጡቶቿን ልጆቿ አፍ ላይ ደቅና ራቁቷን አስፓልት ላይ ተቀምጣ እንቅፋት ትሆንብሻለች። ጎረምሳው ከፒያሳ የሚሰፋ እጁን ፊትሽ ላይ ዘርግቶ ዛቻና ማስፈራሪያ በተቀላቀለበት ማጉረምረም ራበኝ፣ 5 ብር አምጣ፣ 5 ብር አምጪ ሲል ያስደነግጥሻል። እንዴ ብራችን የሚጀምረው ከ5 ብር ሆነ እንዴ? ኧረ እኔም ከነጋ እህል ባፌ አልዞረም ካልሽው እጅሽን ቀብ አድርጎ ራበኝ ይልሻል በድጋሚ አይኑን አፍጥጦ። ካልሰጠሽኝ ዋ መሆኑ ነው። እነዚህ ትናንሽ መንግስታት በእህል ውሃ የምንቀረጠው አንሶ ለእግዚአብሔሩ አየርም ቀረጣ አምጡ ሊሉን ነው እንዴ? እግዚኦ! በዚህ ደካማ አቅማችን የተሸከምናቸው አነስተኛና ጥቃቅን መንግስታት መብዛታቸው። በነገራችን ላይ ውዴ ሁለት ልጆቿ አፍ ላይ ጡቷን ደቅና ወደምትለምነው እናት ልመልስሽና ልጆቹ ጡት እየጠቡ ይሁን ገቢ ለማስገኛ ቲያትር እየሰሩ በውል ማወቅ አልቻልኩም። ግን ይገርመኛል ውዴ፣ ልጆቹ ቀኑን ሙሉ አፋቸውን እናታቸው ጡት ላይ ደግነው የሚጠቡ ከሆነ የሴትዮዋ ጡት የማያልቅ ወተት ሸክፏል ማለት ነው። ታዲያ ለምን ትለምናለች? ልጆቿን ቀኑን ሙሉ ወተት ስታጠባ እንጂ ራሷ ምንም ስትጠጣ አትታይማ። ውዴ የትም ጋር አትጠብቂኝ ያልኩት እነዚህን ነዳያን በመጠየፍና በመሰልቸት ብቻ አይደለም። በልመና ፍርፋሪ ያላደገ ማን አለ? የሎተሪ ሻጩ ንትርክስ ቀላል ነው እንዴ? ኪሴ ውስጥ ያለችውን 10 ብር ምን ላድርጋት እያልሽ በምታሰላስይበት ቅስፈት
4 ሚሊዮን ብር እንቺ 4 ሚሊዮን ብር
የሚሉ ሎተሪ አዟሪዎች ይከቡሻል።
ኧረ ተው አንተ፣ የኔ እድል የለኝም፣ ዞር በል ከፊቴ
ብለሽ ማባበል ስትጀምሪ
ነውር ነው፣ በእርሱ ስራ አትግቢ፣ ሰጪም ነሺም እርሱ ነው
ብሎ ለፈጣሪ ያስጠቁርሻል። ታዲያ በየትኛው አንጀትሽ ጨክነሽ ትሄጃለሽ? ኧረ ምኑ ቅጡ ውዴ! የመጽሐፍ ሻጩ፣ የጫማ ሻጩ፣ የሳህንና የቢላ ሻጩ፣ የሶፍት፣ የውስጥ ሱሪ፣ የሙዝ፣ የብርቱካን፣ የሕፃናት መጫወቻ ሻጭ ሁሉ በነፃ ይሰጡ ይመስል ጩኸታቸው ቀላል ነው እንዴ? መርካቶ ብትሄጂ፣ ወደ ቦሌ ብትሰደጂ ከእነዚህ ሰዎች ሁከትና ግርግር አታመልጭም። ስለዚህ ውዴ የትም አትጠብቂኝ።
ስለ እግዚአብሔር ስለ እመቤቴ ከምለምን ብዬ ነው ይችን ሽጬ ማድር። እባክሽ ሶፍት ግዢኝ
የሚሉትን የደቀቁ ባልቴት አንጀትሽ ችሎ እንዴት ያልፋል? እንዴትም ታዲያ በባዶ ኪስ አየር መቀበል በማይቻልባት ከተማ እንዴት ሰው ማንትስ ጋ ጠብቀኝ ጠብቂኝ ይባባላል። ድሮ ውዴ ሰው ነበር ወደ ገበያ የሚሄደው። ዘንድሮ ግን ገበያው ራሱ ነው ሰውን እያሳደደ መድረሻ ያሳጣው። መቼም በአዲስ አበባ ከተማ መንገድ ከወጣሽ ባትበይ፣ ባትጠጪ፣ ለትራንስፖርት ባታወጪ ከወጪ አትድኝም። ታዲያ እኔ አቅምሽን እያወቅኩ ለምን ማንትስ ጋር ጠብቂኝ እያልኩ አደክምሻለሁ? ውዴ ወደ ቦሌ ፒኮክ ልሄድ ብለሽ ከምትነሺ ወደ ባሌ በእግርሽ ጉዞ ብትጀምሪ ይቀላል። የመንገድ ግንባታው ገና ከመፍረስ ፈቅ አላለም። በዛ ላይ ታክሲው በወረፋም እየጠፋ ነው። ቦሌ ፒኮክ ጋር ቀጥሬሽ በምን መተሽ በምን ልትመለሺ? ኧረ ምንስ እየቀመስሽ ልትጠብቂኝ? ጸሐፊው እንዳለው ፒኮክ የሚገኙ ምግብ ቤቶች ለእንትን ሰፈር ልጆች ከውጪ የሚታዩ እንጂ የሚገባባቸው አይደሉም ይላል። ውዴ የአዲስ አበባን ግንባታ ለየት የሚያደርገው ብዙ በማፍረስ መጀመሩ ነው። ግንባታው እስኪያልቅ እኛ ማለቃችን ነው እንግዲህ። ታዲያ አንቺ ምኑ ጋር ልትጠብቂኝ ነው? አትጠብቂኝ። እንደው እድልሽ ሰምሮ ወረፋ ደርሶሽ በታክሲ ከየትኛውም አቅጣጫ ወደ 4 ኪሎ ከመጣሽ የሚያበሳጭሽ ነገር ቁጥር የለውም። ብስጭትሽ የሚጀምረው ገና ለነፍሳችሁ ይቺን ሲዲ ግዙ የሚሉ የስጋ አዳሪዎችን ጩኸት ስትሰሚ ነው። የለማኙን የሊስትሮንና የመንገደኛውን መንገድ በመኪና ዘግተው እግዚአብሔር ጎጆዬን ሙሉ አደረገው፣ መንፈሳዊ ሲዲ በ25 ብር ብለው ይጮሁብሻል። ኧረ የመንግስት ያለህ ብለሽ ብትጮሂ የሚሰማሽ የለም። መንግስት ጎጆአችን ጎዶሎ መሆኑን ስለሚያውቅ ሙድ እየያዘብን ይሆን እንዴ? በዚህ ላይ አነስተኛና ጥቃቅኑ ድንኳኑን ዘርግቶ ቀበቶ ሸበጥና ጠጅ ሲሸጥ የሚታየው ትርምስምስ አእምሮን ያውካል። ውዴ እንዳትሸወጂ፣ እነዚህ አነስተኛና ጥቃቅኖች ስማቸው ነው እንጂ ዋጋቸው ጥቃቅን አይደለም። እኔ የምለው ግን አነስተኛና ጥቃቅን ማለት ጠጅ በጎዳና ማለት ሆነ እንዴ? ከሌላው ገበያ የጠጁ ገበያ እኮ ይበልጣል። ማርን ወክሎ ቲያትር የሚጫወተውን ስኳር በየት በኩል እያገኙት ይሆን? ይገርማል። መደራጀት መቼም ሸጋ ነው። ተደራጅቶ መንገድ መዝጋት፣ ተደራጅቶ ሰውን መቀጣጠሪያ ማሳጣት፣ ተደራጅቶ የዕቃን ዋጋ ማስወደድ፣ ተደራጅቶ በጠጅ ህዝቡን ማስከር ግን ከአሸባሪነት ምኑ ይለያል? ውዴ የትም አትጠብቂኝ፣ የትም አልጠብቅሽም። ፒያሳ ማህሙድ ጋር ጠብቂኝ፣ ቦሌ ፒኮክ ጋር ጠብቂኝ፣ መርካቶ ምዕራፍ ሆቴል ጋር ጠብቂኝ ያሉትም ሰዎች የቀጠሯትን ቆንጆ እስካሁን ያግኟት አያግኟት አላውቅም። ብቻ አንዱ ሲቀጥር አይቶ ሌላውን ማንትስ ጋር ጠብቂኝ ማለቱም አግባብ አይደለምና እባክሽ እኔንም የትም አትጠብቂኝ።